ዘመን ማመልከቻ እንዲህም ይጻፍ ነበር። ማመልከቻ ለክቡር። እኔ አመልካች መውጫ መግቢያ መቀመጫ ያጣሁ ተክሉ አዝብጤ የእርስዎ ታዛዥ ቅን አገልጋዩ፣ እኔ የእርስዎ ባሪያ በመሸ በነጋ መከራ ያየሁበትን ጉዳይ ከዚህ እንደሚከተለው ሳቀርብ ልቤ በሐዘን ተጎድቶ ዓይኖቼ በእንባ ወርዝተው ነው። በየዕለቱ ጧት በራፌን ስከፍት አንድ አይነት ኩስ ተጥሎ አገኛለሁ። ኩሱ የሚጣለው ለመተት ተብሎ ነው። ጥር 9 ቀን የጥቅምት ዋዜማ ጧት ስነሳ እንቅብ ሙሉ የዶሮ ኩስ ተጥሎብኝ አገኛለሁ። ጎረቤት ሁሉ ተሰብስቦ ቆይ ተራምደኸው እንዳትወጣ ተብዬ የንስሐ አባት የተፈልገው መጥተው ጠበል እስከሚረጩበት ድረስ በመጥረጊያም እንዳትነካ ተብዬ የኔታ ተጠርተው እስኪመጡ ድረስ ከነ ልጆቼ እኩለ ቀን ድረስ ከቤት ውስጥ ተዘግቶብኝ ለመቀመጥ ተገድጃለሁ። ክቡር ሆይ፣ የዶሮ ኩሱን አምጥቶ የጣሉብኝ ከሁለተኛው በራፍ ቤት ውስጥ የሚኖረው አቶ ሲያምረኝ ቦጋለ ነው። እግዚአብሔር ያፈራርደን ይሆናል። እሱ ነው የዶሮ ኩሱን ትኩሱን አምጥቶ የደፋብኝ። ለዚህም ወፍ ነግራኛለች። የዶሮ ኩስ በራፌ ላይ ለመደፋቱ ባይናቸው በብረቱ ባይመለከቱም ወሬውን አጣርተው የሚያስረዱ ምስክሮቼ እኒሁና፣ አንደኛ አቶ ለገሰ ባንጃው የፊት አውራሪ ሺህ ዓመት አማች፣ ሁለተኛ ወይዘሮ የትምወርቅ ኮላሴ የለገሰ ባንጃው ወዳጅ፣ ሶስተኛ ቄስ መልካሙ አንተን ይስጠኝ የኔና የቤተሰቤ ንስሐ አባት፣ አራተኛ እመት ዘለቃሽ ዋለሉ እና አምስተኛ ራሱን ሲያምረኝ ቦጋለን ጨምሮ ሰፈርተኛው በሙሉ። ክቡር ሆይ፣ ጥቅምት በዋለ በሦስተኛው ቀን ይኸው ጎረቤቴ የአህያ ፋንድያ አምጥቶ በራፌ ላይ ደፍቶ ተገኘ። የአህያ ፋንድያ ደግሞ ከየት መጣ? እሱ ዶሮ አርቢ እንጂ አህያ ያረባ ከየት አመጣው ብዬ ብጠይቅ ከላይ ሰፈር የሲራራ ነጋዴ ከሆኑት ከአቶ ገብሬ ወልዱ እባክዎን ለፍግ ፈልጌው ነው ብሎ አንድ ገበታ ሙሉ ትኩስ ፋንድያ መቀበሉን የሰሙ ከቤቴ ድረስ መጥተው ነግረውኛል። ገበታ ሙሉ ፋንድያ ሲያስደግምበት ካደረ በኋላ አጅሬ በጠዋት በራፌ ላይ ደፍቶት ሄዷል። ጥር 13 ቀን በራፌ ላይ የአህያ ፋንድያ ለመደፋቱ የሚያስረዱኝን ምስክሮች እኒሁና፣ አንደኛ መከረኛው የንስሐ አባቴ ቄስ መልካሙ፣ ሁለተኛ ወይዘሮ ዳርሜለሽ የአለቃ አስገልጤ ምሽት እና ለእኔ ለመከረኛው ደረታቸውን እየደቁ ሐዘናቸውን የገለጹልኝ፣ ሦስተኛ የአህያ ፋንድያ የሰጠው አቶ ገብሬ ወልዱና አራተኛ ሕፃን አዋቂው በሙሉ። ክቡርነቶ እኔ ባሪያው እኔ በዶሮ ኩስና በአህያ ፋንድያ ድግምት ነጋ ጠባ መከራ የማየው መከራዬ መከራዎት ችግሬም ችግረዎ መሆኑን አጢነው ጥፋተኛው ሲያምረኝ ቦጋለን ዳግመኛ እንዳይለመደው ይበቃዋል ከተባለ 40 ጅራፍ፣ የለም መቀጣጫ ሊሆን ይገባል ከተባለ ደግሞ 80 ጅራፍ ይገረፍ ዘንድ እንዲታዘዝልኝ በሚያምኑት በመድኃኔ ዓለም ስም ከጫማዎች ስር ተደፍቼ እማጠኖታለሁ። አመልካች ባሪያው ተክሉ አዝብጤ መቆያ።